ይህ በእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን እየተዘጋጀ የሚቀርብ መንፈሳዊ መልእክት ነው።
ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህም። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህም። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
ይህ በእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን እየተዘጋጀ የሚቀርብ መንፈሳዊ መልእክት ነው።
የእግዚአብሔር ቃሉ የነጠረ ነው፣ ለሚታመኑበት እርሱ ጋሻ ነው። ለቃልህ ጌታዬ እኔም እገዛለሁ፣ ሁኛለኝ ሁሉ ዛሬም እሆናለሁ። ያጽናናኝ የደረሰልኝ በመንገዴ ሁሌ የሚመራኝ ሕይወቴንም ለቀየረልኝ ቃልህ ብቻ ሁሌ አስተማማኝ። ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህም። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህም። ቃልህን እወደዋለሁ፣ ቃልህን እወደዋለሁ።
እግዚአብሔር አምላካችን የተመሰገነ ይሁን። ወገኖች በጌታ ስም ሰላም እላችኋለሁኝ። ወንድማችሁ ዘነበ ከሂውስተን ቴክሳስ USA ነኝ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እህታችን ስትዘምር ሰምተናል። ቃልህን ወደዋለሁ ነው የምትለው፣ ድምፅህን ወደዋለሁ ነው የምትለው። ግን ለምን ብለን መጠየቅ አለብን። ምናልባት እኛም እንደሷ ቃልህን ወደዋለሁ፣ ድምፅህን ወደዋለሁ የምንል ከሆንን ለምንድን ነው ወደዋለሁ ያልኩት? ለምንድን ነው ቃልህን ድምፅህን ወደዋለሁ ያልኩት የሚለውን መልሶ ማለፍ እጅግ በጣም አስፈላጊ ነው ማለት ነው። እና የእግዚአብሔር ቃል እንደሚያስተምረን የእግዚአብሔር ቃል የእግዚአብሔር ድምፅ ሕይወታችን ነው። የእግዚአብሔር ቃል የእግዚአብሔር ድምፅ ይፈጥራል፣ ይፈውሳል፣ ብዙ ብዙ ነገር ማለት እንችላለን። ሙታንን ያስነሳል። የእግዚአብሔር ልጅ ድምፅ ሙታን የሚሰሙበት ጊዜ ይመጣል፣ አሁንም ሆኗል፣ የሚሰሙትም በሕይወት ይኖራሉ ተብሎ ተጽፏልና ጌታ ኢየሱስም ስለ ቃሉ ሲናገር ይሄ የምናገራችሁ ቃል ሕይወት ነው፣ መንፈስ ነው ብሏል። የእግዚአብሔር ቃል ሕያው ነው፣ ይሰራል ተብሎ ተጽፏል። የእግዚአብሔር ቃል ቅን ነው፣ በእምነት ስራውም በእምነት ነው ተብሎ ተጽፏልና የእግዚአብሔር ቃል እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ ነው ተብሎ ተጽፏል። የእግዚአብሔር ቃል በኃይል ነው ማለት ነው። የኃይል ቃል ነው ማለት ነው የእግዚአብሔር ቃል። እና ስለዚህ በጣም መስበር ያለውን መንቀል ያለበትን አልነቀል ያለ ነገር ቢኖረን፣ ያስቸገረን ነገር ቢኖር፣ ተራራ የሆነብን ነገር ቢኖር የእግዚአብሔርን ቃል አምነን ስንቀበል መፍትሄ እናገኛለን ማለት ነው። እግዚአብሔር ይመስገን። ይህንን እንደው ከመዝሙሩ ጋር አያይዤ የተናገርኩት ነው። አሁን ልናገር የፈለግኩት ክፍል ወደ ቆላስይስ ሰዎች ምዕራፍ 1 ላይ ቁጥር 25ን አነበዋለሁኝ። እንዲህ ይላል። ቁጥር 25 ሳይሆን ቁጥር 24 ላይ ያለውን አነባለሁ። አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እፈጽማለሁ ይላል ማለት ነውና በዚህ ክፍል ላይ ሐዋርያው ጳውሎስ ስለ ቤተ ክርስቲያን ወይም ስለ አካሉ፣ ምክንያቱም ቤተ ክርስቲያን ማለት የክርስቶስ አካል ስለሆነች ነው ስለ አካሉ የሚለውና ስለ አካሉ ወይም ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እፈጽም፣ በስጋዬ ሲል አሁን በሕይወተ ስጋ ዘመኔ ማለቱ ነው እንግዲህ። እና በክርስቶስ መከራ የጎደለውን እፈጽማለሁ ይላል ማለት ነው። ይሄ በክርስቶስ መከራ የጎደለው የተባለው ምንድን ነው የሚለውን ስንመለከት ክርስቶስ ያልጨረሰው የጎደለ ነገር አለ ወይ ብለን አንዳንዶቻችን ልንጠይቅ እንችላለንና ክርስቶስ ሰርቶ ያልጨረሰው ነገር የለም። አካሉ ግን ቤተክርስቲያን ግን በምድር አለች እና ሩጫዋን ገና ያልጨረሰች፣ ገና ገና በመንገድ ላይ በጉዞ ላይ ያለች ማለት ነው። እና ስለዚህ ይቺ ቤተክርስቲያን ማለት ነው ሐዋርያው ጳውሎስ የዚች ቤተክርስቲያን አንድ ብልት ነው እና ስለዚህ እሱ ይሄንን ነው የሚናገረው ማለት ነው። በመንገድ ላይ ነው፣ በሩጫ ላይ ነው፣ በሩጫ ላይ ነው፣ በመንገድ ላይ ነው እና ስለዚህ ይሄንን ነው የሚናገረው። እቀበላለሁኝ ገና ነው አልጨርስ። ክርስቶስ ተፈጸመ ብሎ ሄዷል። እኛ ደግሞ የእሱን ፍለጋ ተከትለን የምንሄድ ስለሆንን በምድር ሳለን መከራን ትቀበላላችሁም ተብሎ ስለተጻፈ ስለ ስሙ፣ ስለ ጽድቁ፣ ስለ እግዚአብሔር መንግስት እና ገና አልጨረስንም ተፈጸመ ብለን አልጨረስንም። ለምን? ክርስቶስ ተፈጸመ ብሎ ሄዷል። እንደገና መከራ አይቀበልም። እኛ በምድር አለን፣ በፈለጉ የምንሄድ እርሱን አሳደውት እንደሆነ እኛንም ያሳድዱናል። እርሱ መከራን ተቀብሎ ከሆነ እኛም መከራን እንቀበላለን ማለት ነው። ስለዚህ እኛ ጋር ያለው እኛ ገና ሩጫ ስላልጨረስን መከራ ተቀብለንም ጨርሰናል የምንለው ነገር ስለሌለ አሁን መንገድ ላይ ነው፣ እየተቀበልን ነው፣ ይቀጥላል ማለት ነው። ስለዚህ ይሄንን ነው በክርስቶስ የሆነ እንግዲህ በጌታ ስም የሆነው ነው ሐዋርያው ጳውሎስ የሚቀበለው መከራ ዝም ብሎ በኃጢአት ምክንያት ወይም ደግሞ ክፉ ስለማድረግ የሚቀበለው አይነት ስላይደለ ነው በክርስቶስ መከራ ብሎ ክርስቶስን እዚህ ውስጥ ያስገባውና በክርስቶስ መከራ የጎደለውን ገና ልፈጽም ያለውን ልቀበለው ያለውን ማለት ነው እሱን እፈጽማለሁኝ እያለ ይናገራል ማለት ነው። እና አሁን በመከራዬ ስለ እናንተ ደስ ይለኛል ይላል። በጣም የሚገርመኝ ነገር በመከራዬ ስለ እናንተ ደስ ይለኛል ይላል። እንዴት ነው በመከራው ስለ አካሉ ስለ ቤተ ክርስቲያን ወይንም ደግሞ በቆላስይስ ስላሉት ቅዱሳን ደስ የሚለው እንዴት ነው የሚለውን ስናስብ ነገሩ ኪሳራ ስለሌለው ነው። ነገሩ መልካምን ፍሬ ስለሚያፈራ ነው። በጎ ፍሬ ስለሚያፈራ ነው። ምክንያቱም ይኸውላችሁ አንድ ስንዴ በምድር ላይ ወድቃ ሞታ ካልበሰበሰች በስተቀር እንደማታፈራ ወይም ደግሞ ብቻዋን እንደምትቀር እንዲሁ እንዲቀር የሚፈልግ ሰው አይደለም። ስለዚህ ይሄ መሞት መበስበስ የሚባለው ነገር መከራን በመቀበል የሚፈጸም ነው ማለት ነው። መከራን በክርስቶስ መከራ የጎደለውን በመፈጸም የሚከናወን ነው ማለት ነው። ስለዚህ ሐዋርያው ጳውሎስ ስለ እናንተ ደስ ይለኛል ያለበት ምክንያት በከንቱ መከራን ስለማይቀበል ነው። የሚቀበለው መከራ ፍሬን ስለሚያፈራ ነው ማለት ነው። የሚቀበለው መከራ ስለ ቤተ ክርስቲያን ስለ አካሉ ነው።
ስለ አካሉ ማለት ምን ማለት ነው? እሷ እሷን እንዲያፈራ፣ እሷ ለእግዚአብሔር መንግስት የተስተካከለች፣ የእግዚአብሔር መንግስት በእሷ እንዲገለጥ ማለት ነው። እና በሌላ አገላለጽ ስለ እሷ ይጸናል በመከራ ማለት እኮ ነው። ስለ እሷ ይጸናል። ምክንያቱም የእሱ በመከራ መጽናት ለቤተ ክርስቲያን ለሚያዩት ለሚሰሙት መጽናት ምክንያት ይሆናል ማለት ነው። ይታነጻሉ። በሱ የመከራ ጽናት ሌሎቹ ይታነጻሉ ማለት ነው። እና ስለዚህ ለዚህ ነው እያለ ይናገራል ማለት ነው። እና ሌላም ደግሞ አንድ ስፍራ አነባለሁኝ። አንደኛ ተሰሎንቄ ምዕራፍ 3 ላይ አንድ ማነበው ቃል አለ። ካገኘሁት እስቲ ይቅርታ። እሺ፣ 9 ላይ ነው። አንደኛ ተሰሎንቄ ምዕራፍ 3 ከቁጥር 9 እስከ 10 ያለውን አነበዋለሁኝ። እንዲህ ይላል ሐዋርያው ጳውሎስ፣ ፊታችሁን ልናይ ይልና በእምነታችሁም የጎደለውን ልንሞላበት ሌሊትና ቀን ከመጠን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋና እናስረክብ ዘንድ እንችላለን ይላል። እና በጣም ይገርማል። ፊታችሁን ልናይ ይልና በእምነታችሁም የጎደለው ልንሞላበት ማለት ነው። ፊታችሁን ልናይ ወደ እናንተ ልንመጣና በአካል ልንገናኝ ልናያችሁ ማለት ነው። ከዛስ በኋላ በእምነታችሁም የጎደለውን ልንሞላበት ይላል። ምንድነው ይሄ በእምነታችሁ የጎደለው? ሐዋርያው ጳውሎስ እና መሰሎቹ ወደ ተሰሎንቄ ሄደው የሚሞሉባቸው በእምነት የተሰሎንቄ ሰዎች በእምነታቸው የጎደለው ነገር ምንድነው የሚለውን ስናስብ የሆነ ነገር ጎሏችኋል፣ የእምነት ጉድለት አለባችሁ፣ የአለማመን ችግር አለባችሁ ለማለት ሳይሆን አሁን በደረሱበት እየተመላለሱ ነው። ያ ብቻ አይደለም የክርስትና ጥጉ፣ የክርስትና ጥግ አይደለም። አሁን ሰዎች አማኞች በደረሱበት ሲመላለሱ የክርስትና ጥግ አይደለም፣ የህይወት እድገት ጥግ አይደለም። ስለዚህ ገና ያልደረሱበትን ነገር ስላለ ወደዛ ከእምነት ወደ እምነት የሚሻገሩበትን እሱን ለማለት ነው ማለት። ወይም በሌላ አገላለጽ የእግዚአብሔርን ሐሳብ ገና መጽሐፍ ቅዱስ እንደሚናገረው ያዘዝኳችሁን እያስተማራችኋቸው ደቀ መዛሙርት አድርጉ ነው የሚለው። ስለዚህ ሰው አንድ ጌታን በሚቀበልበት ጊዜ ሁሉን ነገር በአንድ ጊዜ አያውቅም። ስለዚህ የማያውቀውን ነገር ደግሞ አምኖ ሊቀበል ሊያስተናግድ አይችልም። ስለዚህ መማር አለበት ማለት ነው። እና ሲማር የእግዚአብሔርን ሐሳብ ሲማር ያ የተማረውን የእግዚአብሔርን ሐሳብ አምኖ ይቀበላል ማለት ነው። ያ ማለት ነው በቃ ይሄ በእምነታችሁም የጎደለው ልንሞላበት በሚልበት ሰዓት እንግዲህ እምነት ከመስማት ስለሆነ ምንድነው በእምነታቸው የጎደለውን የሚሞላው ብለን ስንል ዞሮ ዞሮ የእግዚአብሔርን ሐሳብ ነው የሚሞላባቸው። ያ የእግዚአብሔር ሐሳብ ነው በውስጣቸው እምነት የሚሆነው ማለት ነው። በውስጣቸው እምነት የሚሆነው ያ የእግዚአብሔር ሐሳብ ነው ማለት ነው። ስለዚህ ያንን ነው ልንሞላበት እያለ ይናገራል ማለት ነው። ይሄንን ስንመለከት ምን እንማራለን የሚለውን ሳስብ ብዙ የምንማራቸው ነገሮች አሉን። መቆም የሚባል ነገር የለም። በደረሱበት ብቻ እየተመላለሱ በዛው መቅረት የሚባል ነገር የለም። ሐዋርያው ጳውሎስ በፊልጵስዩስ መጽሐፍ ላይ እንደሚናገረው ገና እንደያዝኩት አልቆጥርም ነው የሚለው። በጣም የሚገርም ነው። ብዙ በመንፈሳዊ ነገር ከብዙዎቹ በልጦ እንኳን የሄደው የእግዚአብሔር ሰው ገና እንደያዝኩት አልቆጥርም ይላል። የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ ይላል ማለት ነው። እና እንደዛ ነው ማለት ነው። ስለዚህ ይሄ ነገር ይቀጥላል። ምንድነው ትምህርቱ ለኛም ሲባል ያው ነው። ለኛም የእግዚአብሔርን ሐሳብ በመቀበል ሊሞላብን የሚገባ እምነት እንዲሞላብን። አሁን እንዲህ እንል የለ እንዴ? በእምነት እግዚአብሔር ሆይ ሙላ፣ እንደው በእምነት ባድግ ምናምን እንላለን። ያለ እግዚአብሔር ቃል በእምነት ማደግ የለም። ያለ እግዚአብሔር ሐሳብ በእምነት ማደግ የለም።
ስለዚህ የእግዚአብሔርን ቃል የእግዚአብሔርን ሐሳብ መውደድ አለብን። እታችን ቅድም እንደምትዘምረው ቃልህን እወደዋለሁ እንዳለችው፣ ድምፅህን እወደዋለሁ እንዳለችው ማለት ነው። ገብቶን በእምነት አሳድገን እንሌለ ማደግ እንፈልግ፣ በፍቅር ብትሉ በሁሉም አቅጣጫ በመንፈሳዊ ነገር በነገር ሁሉ ማደግ እንፈልግል። ያለ እግዚአብሔር ቃል በነገር ሁሉ ማደግ የሚባል ነገር የለም እና ስለዚህ ይሄ ነገር እጅግ በጣም ወሳኝ ነውና ወገኖች እነዚህን ክፍሎች ሄዳችሁ ልታነቡ ትችላላችሁ። ቆላስይስ መልእክት ምዕራፍ 1ን ሄዳችሁ ቁጥር 24ን፣ እንደገና ደግሞ በዚህም አንደኛ ተሰሎንቄ ምዕራፍ 3 ከቁጥር 9 እስከ 10 ያለውን ነው ያነበብኩት። እነሱም ማየት ትችላላችሁ ማለት ነው። እግዚአብሔር ይባርካችሁ። በእኔ በኩል በዚህ ዝማሬ እሰናበታችኋለሁኝ።
ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ። ካፍ የሚወጣው ሕያው ያንተ ቃል መሻት ግን ወደኛ ስቦ ያመጣል፣ ያድናል፣ ይገላል፣ ይተክላል፣ ይነቅላል። እርሱ ያለው ብቻ እርግጥም ይሆናል። ሳር ይደርቃል፣ አበባው ይረግፋል፣ በምድር ያለው ሁሉ ይለዋወጣል። ዘመን ጊዜ የማይለዋውጠው የአምላኬ ቃል ጸንቶ የሚኖር ነው። ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለ። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህም። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህም። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
እግዚአብሔር ይባርካችሁ። ይህ በእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን እየተዘጋጀ የሚቀርብ መንፈሳዊ መልእክት ነው። ጌታ ይባርካችሁ።